በጣም ለእኔ ከብርቁ ብርቅ ነገር ምን እንደሆነ ታውቃላችሁ? የምኖርበትን እድሜ ማወቅ። ያው መጽሐፍ የነገረናል። የሰው እድሜ 70 ወይ 80፣ ከዛ በኋላ ምንድነው? ድካም ነው። 40ም ላይ 50ም ላይ 60ም ላይ 30ም ላይ ክልትው እንደምትል ብታቅ ጥሩ ነበር። ለምን እንደምላችሁ ታውቃላችሁ? ሰው ክፉ አይሆንም ነበር። ሞት አፍጦና አግጦ ሲመጣ ወይኔ ይላል እንጂ ቆሞ ሲንቀሳቀስ እኔ አይደለሁም መጽሐፍ ነው ያለው። የሰው ልጅ ልቡ ምንድነው ይላል? እጅግ የመሞቻውን ቀን ቢያግን ሰው ሁሉ መልካም ይሆን ነበር። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 40 ላይ ሂዱልኝ ከቁጥር 4 ጀምሮ እስከ 10 በጌታ በኢየሱስ ስም አነባለሁ። ሸለቆው ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቋናል፣ ሰርጓጉጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ጩህ የሚል የሰው ቃል ምን ብዬ ልጩህ አልሁ። ስጋ ለባሹ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድር አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው። ሳር ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ቁጥር 9ን ተመልከቱ። የምስራች የምትነግሪ ጽዮን ሆይ፣ የምስራች የምትነግሪ ኢትዮጵያ ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ፣ የምስራች የምትነግሪ ኢትዮጵያ ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። በኢትዮጵያ ምድር በሕዝቤ ላይ በቅዱሳን ነገር ላይ እግዚአብሔር እንደ ኃያል ይመጣል። ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ። ምን ብለሽ? እነሆ አምላካችሁ። ለምርኮ ስትወሰዱ አይቶ ዝም ያለው አምላካችሁ፣ ከምርኮና ከመከራ አይቶ የመለሳችሁ አምላካችሁ ይህ ነው። መልእክት አለኝ። እግዚአብሔር አምላክ ምርኳችሁን መልሶ በዓለም አደባባይ ሁሉ ስማችሁን የሚያገንበት ጊዜ መጣ፣ ዘመን መጣ። ቁጥር 1 ላይ ስታዩ እንዲህ የሚል ቃል አለ። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠቀጠችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ 2 እጥፍ እንደተቀበለች ወደ እርሷ ጩሁ። እንደሚታወቀው እስራኤል የኪዳን ሕዝብ ነው። እግዚአብሔር ራርቶለትም ያውቃል፣ ለዚህ ሕዝብ ጨክኖበትም ያውቃል። ግን እስከ መጨረሻ እግዚአብሔር ጨክኖበት አያውቅም። የምን ሕዝብ ስለሆነ? የኪዳን ሕዝብ ስለሆነ። ይቆጣል፣ ይመለሳል እግዚአብሔር። ይቀጣል፣ ደግሞ ይምራል እግዚአብሔር። እዚህ ስፍራ ላይ አንድ ንጉሥ አለ። ንጉሥ ሕዝቅያስ የሚባል ሰው ታያላችሁ። ንጉሥ ሕዝቅያስ ታሪኩ ሲጀምር ሁለተኛ ነገሥት ምዕራፍ 20 ላይ ሄዳችሁ ስለሱ በጣም የሚገርም ታሪክ ታነባላችሁ። እዛ ስፍራ ላይ በሱና በሞት መካከል አንድ እርምጃ በቀረ ጊዜ ድንገት እግዚአብሔር መጣና ጣልቃ ገባ። የሚገርማችሁ ለሞት እንደደረሰ ራሱ እግዚአብሔር ባሪያውን የአሞጽ ልጅ ነቢዩ ኢሳያስን እንዲህ ሲል ተናገረው ይልና ሂድና ለሕዝቤ አለቃ ለንጉሥ ሕዝቅያስ እንደዚህ እንደዚህ በለው። እንዴት በለው? ትሞታለህ፣ በሕይወት አትኖርም። ትልቅ ንጉሥ እኮ ነው፣ ትልቅ ገዢ ነው። እና ስለምትሞት አለው ዙፋንህን አስተካክል፣ ቤትህን አሰናዳ። በሌላ አማርኛ ምን ማለት ነው? ተተኪውን ሌላውን አዘጋጅ፣ ቤትህ እንዳይዝረከረክ፣ ለለቀስተኛ እንግዳ ለማስተናገድ ሁኔታውን አመቻች። Already ያንተ ነገር ምን ብሏል? ክብር ለኢየሱስ ይሁን። አያችሁ፣ ባለቀ ነገር ላይ እግዚአብሔር መጀመሪያ ያውቅበታል። እንዲህ ብሎ ላከውና ደፋሩ ነብይ መጣና እኔ የምልህ ንጉሥ ሆይ አለው፣ እግዚአብሔር ልኮኝ መጥቻለሁ። ክብር ለኢየሱስ ይሁን። ማለት እንደዚህ ዘመን አይደለም። በቃ ያኔ ታውቃላችሁ። ነቢዩ ኢሳያስ ደግሞ ታላላቅ ከሚባሉ ነቢያቶች አንዱ ነው። እና ንጉሱ እሺ ምን አለክ እግዚአብሔር አለው። መሪዎቻችን እግዚአብሔርን ይስሙ፣ ትንንሾቹም ትልልቆቹም ሁሉም እግዚአብሔርን ይስሙ። እግዚአብሔርን የሚሰሙበት በጌታ በኢየሱስ መንፈሳዊ ጆሮአቸው ይከፈት። ሰማው ሰውየው አስጨረሰው። እሺ ምን አለክ? እንዲህ አለ፣ በቃ አትሞትም፣ ትሞታለህ፣ በሕይወት አትኖርም። እና በቃ ቤትህን አሰናዳ አለ፣ ዙፋንህን ምናምን አስተካክል፣ በቃ ነገሮችን አመቻችና ቦታ ቦታ አድርግና አለክ። እንደዛ አዎ፣ እሺ እምቢ የሚለው አልተጻፈም። እና ወጣ። ንጉሱ አምጡልኝ አላለም። ደጅ ላይ ያሉትን ጠባቂዎች፣ ጋርዶቹን፣ ምናምኖቹን፣ ጦሩን ተማምኖ መልሱት፣ አስገቡት፣ እሰሩት አላለም። ፊቱንም ወደ ግድግዳ መለሰና ምን አለ ይላል? አለቀሰ። ጌታ ኢየሱስ ይባርክ። ተገርፎ ነው እንደ የሚያለቅሰው? ተስፋ ቆርጦ ተጸጽቶም አይደለም። ተስፋ ቆርጦ አለቀሰ፣ አመረረ። እግዚአብሔር ሆይ ምን በደልኩ?
እሱ መልካም የሚላቸውን የእሱን ስራዎች መቁጠር ጀመረ። ታውቃላችሁ፣ እግዚአብሔር ግን ዝም ብሎ በዙፋኑ ምን ይለዋል? ይሰማዋል። አሁን የቆጠረውን ስራውን ሳይሆን እግዚአብሔር ያየው ያለቀሰውን እንባ አየ፣ የጮኸውን ጩኸት አየ፣ ልቡ ሲመለስ አየ። Okay አለ። ኢሳያስ ወጥቶ ሄዷል ብያቸዋለሁ። ቀጣይ ሌላ ፕሮግራም አለው። ሌላ ሰው ጋር ልኮታል እግዚአብሔር። መንገደኞች ናቸው የድሮ ነቢያቶች፣ ታውቃላችሁ አይደለ? ክብር ለኢየሱስ ይሁን። የሆነ ቦታ ተገናኝተው ተሟሙቀው ምናምን አይቀመጡም። እና ልክ የከተማዋ አደባባይ ላይ ሲደርስ ይላል ለሁለተኛ ጊዜ የእግዚአብሔር ድምፅ እንዲህ ሲል መጣ። ከዛ ምን የሚል ድምፅ መጣ መሰላችሁ? ሂድና አለው የሕዝቤን አለቃ ንጉሥ ሕዝቅያስን እንዲህ በለው አለው። ለስንተኛ ጊዜ? ለሁለተኛ ጊዜ። እስቲ ለሁለተኛ ጊዜ በለው። ምን በለው አለው? እንዲህ በለው አለው። እሺ አለው። ሰማ። ምን አለው መሰላችሁ? ጩኸትህን ሰምቻለሁ አለ፣ እምባህንም አይቻለሁ አለ። ጩኸታችሁን እግዚአብሔር ይስማው። እንባችሁን እግዚአብሔር ይየው በኢየሱስ ስም። ጩኸትህን ሰምቻለሁ እምባህንም አይቻለሁ አለ። አትሞትም በሕይወት ትኖራለህ አለው። ኧረ የሚገርማችሁ ኪዳን ደግሞ ሁለት ኪዳን ገርሞኛል። እንዲያውም አለ በእድሜህ ላይ ስንት ዓመት? በጣም ለእኔ ከብርቁ ብርቅ ነገር ምን እንደሆነ ታውቃላችሁ? የምኖርበትን እድሜ ማወቅ። ያው መጽሐፍ የነገረን አለ የሰው እድሜ 70 ወይ 80 ከዛ በኋላ ምንድነው? ድካም ነው። 40ም ላይ 50ም ላይ 60ም ላይ 30ም ላይ ክልትው እንደምትል ብታቅ ጥሩ ነበር። ለምን እንደምላችሁ ታውቃላችሁ? ሰው ክፉ አይሆንም ነበር። ሞት አፍጦና አግጦ ሲመጣ ወይኔ ይላል እንጂ ቆሞ ሲንቀሳቀስ እኔ አይደለሁም መጽሐፍ ነው ያለው። የሰው ልጅ ልቡ ምንድነው ይላል? እጅግ የመሞቻውን ቀን ቢያግን ሰው ሁሉ መልካም ይሆን ነበር። መጣው ወደ ጉዳዩ እና አትሞትም በህይወት ትኖራለህ፣ በእድሜ ላይ 15 ዓመት ጨምሬልሃለሁ አለ። የመጀመሪያው ኪዳን አትሞትም በህይወት ትኖራለህ ነው። ሁለተኛው አዲሱ ኪዳን ስንት ዓመት? 15 ዓመት ጨምሬልሃለሁ። ሶስተኛው ኪዳን ደግሞ በጣም ያስቃቸዋል። አንተንና ከተማህን አለው፣ አንተንና ህዝብህን ከአሦር ንጉሥ እጅ በስመ አብ እንደዚህ የፈረጠመ ሲያየው የሚጨነቅለት የሚፈራለት ረፍት ያጣበት በጦርነት ሰላም መኖር ያቃተው ሰላም የከለከለው ያንን ትልቁን ጉዳይ ከማን በላይ የሆነውን ከንጉሥ ሕዝቅያስ በላይ የሆነውን ጉዳይ አሳልፌ እሰጥሃለሁ አለው። አንተንና ህዝብህን አለ ከተማህን ከአሦር ንጉሥ እጅ እታደጋታለሁ። ዛሬ እግዚአብሔር በነገርሽ ጣልቃ ይገባል። ዛሬ እግዚአብሔር ሊታደግ አንተንና ያንተን ነገር አንቺንና ያንቺን ቤት ሊታደግ እግዚአብሔር ጣልቃ ይገባል። ከዛ ይህንን አለው። በጣም የሚገርማችሁ ነገር ከዛ የዚህ ሰውዬ ምዕራፍ ሊያልቅ የነበረው የት ነበር? ነገሥት ምዕራፍ 20 ላይ ከቁጥር 1 ጀምሮ ባለው በዚያ ስፍራ የእሱ ጉዳይ ሊያበቃ ሊያከትም ነበር። በቃ እሱ የሚባል ሰውዬ ሊረሳ ነበር። ሊረሳ በሚችልበት ዘመን ላይ ደግሞ የሚገርማችሁ ብዙ ምዕራፎችና ብዙ ክፍሎች ተሻግሮ መጥቶ ይሄ ሰውዬ እንደገና ሌላ ታሪክ ሲያይ ሌላ ታሪክ ሲሰራ ትሰማላችሁ። ኢሳይያስ 37 ላይ ስትመጡ የሚገርም ታሪክ ታያላችሁ። ግን ህዝቡ በምርኮ already ተወሰደ። ከዛ ደግሞ አሁን የነገርኳችሁ ምዕራፍ 40 ላይ ደግሞ ስትመጡ በጣም የሚገርም ነገር ታያላችሁ። ያ በምርኮ ሲወሰዱ ዝም ብሎ ያያቸው እግዚአብሔር አሳልፎ ለጥፋታቸውና ለበደላቸው የሰጣቸው እግዚአብሔር አልጨከነባቸው። አሁን እልልታሽን የምታመጪበት ምስጋናሽን የምትናገሪበት ስለ አምላክሽ የምትዘምሪበት ዘመን መጣ እያለ ይሄው ንጉሥ ሕዝቅያስ መልሶ ለዚህ ህዝብ ይናገር ነበር። እንዲህ በሉ አምላካችን ይሄ ነው ብላችሁ ንገሯቸው። መጨረሻው ባያምርም ማለት ነው። ይሄ ሕዝቅያስ ነው መጥቶ ቁጥር 1 ላይ አጽናኑ ህዝቤን አጽናኑ ይላል አምላካችሁ እያለ የሚናገረው። ምን በሉ? አጽናኑ አጽናኑ ደጋግሞ ነው የሚናገረው አይደለ? ሁለት ጊዜ በጣም በቃ እንትን ሲል ማለት ነው። አጽንቶ ሲሰጥ ይሄ ህዝብ መጽናናት አለበት። በምርኮ የሄደ ህዝብ ነው። እግዚአብሔር እንደሚጎበኘው እኔ አምናለሁ፣ እርግጠኛ ነኝ። ግን ግድ የላችሁም፣ ይህን ያዘነን ህዝብ ምን በሉ? አጽናኑ። ይህን ካለ በኋላ የሚገርማችሁ ነገር ቁጥር 2 ላይ ለኢየሩሳሌም ልብ ተናገሩ፣ የተቀጠቀጠችበት ወራት እንደተፈጸመ ኃጢአትም እንደተሰረየ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ምን በሉ? ጩሁ። በምን? በምርኮ ከተወሰደች በኋላ ሁለት እጥፍ መከራ፣ ሁለት እጥፍ ችግር በእግዚአብሔር እጅ ምን እንዳለች እንደተቀጠቀጠች። አንዳንድ ሰዎች እንደዚህ ሲሉ ሰምቼ አውቃለሁ። እግዚአብሔር ሆይ እኔ ህይወት ላይ መከራ እስከ መቼ ነው? ለምንድን ነው ይህንን መከራ የጫንክብኝ? ይህንን መከራ ከላይ ላይ ውሰድ ከማለት ይልቅ ሰዎች ለምንድን ነው ይህንን በእኔ ላይ ያደረግከው? እግዚአብሔርን የሚያስገድዱት ይመስላል አይመስልም? አስገድዶ ሊያስፈጽሙ። እግዚአብሔር ማንንም ሰው የመበደል፣ ማንንም ሰው የማሳዘን፣ ማንንም ሰው የማጥፋት ፕሮግራም የለው። ነገር ግን ለልባችሁ ሐሳብ አሳልፎ ይሰጣቸዋል። ይሄ ህዝብ ሁል ጊዜ እግዚአብሔር ለልቡ ሐሳብ ነው አሳልፎ የሰጠው እንጂ አንድም ቀን እንዲሁኑ ብሏቸው አያውቅም እግዚአብሔር።
ሙሴ ካሻገራቸው በኋላ አመፃቸውን አይቶ እግዚአብሔር አልተቆጣም? አጠፋለሁ ይህን ሕዝብ አላለም? ግን አጠፋቸው? አላጠፋቸው። ባሪያህ አንድ ቀን በፊትህ ሞገስን አግኝቼ እንደሆነ ይህንን ሕዝብ አታጥፋለሁ አይደለ? ሰማው አልሰማውም? ሰማው። እንደዛ ከጥፋት የታደገውን ሕዝብ በማግስቱ አገኘው አላገኘው? ጣዖት አምላኪ ሆነው ነው ያገኟቸው። ተረት ተረት ሲማሩ ነው ያገኛቸው። ስለ እግዚአብሔር ትልቅነት ሳይሆን ስለ ዳጎን ትልቅነት፣ ስለ ጣዖት ትልቅነት ሲያወሩ ነው ያገኛቸው። ለጣዖት ሲዘምሩና ሲሰግዱ ነው ያገኛቸው። በአንድም በሌላም እግረ መንገድ ልንገራችሁ፣ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር መዳን በሌላ በማንም የለም። አራት ነጥብ፣ አራት ነጥብ። አቶ እንትና ወይዘሮ እንትናን አይተሽ ከሆነ please፣ ሰው ማየት ወጥመድ ነው። ኢየሱስን የመስቀሉን ስራ አስቢ፣ የትንሣኤውን ኃይል ተመልከቺ። ማን ነው ስለ አንቺ፣ ስለ እኔ፣ ስለ አንተ ሞቶ የተነሳ? ሊሞቱልን አይደለም ሊታመሙልን ፈቃደኞች አይደለም። ምግብ እንኳን እምቢ አይላቸውም። እውነቴን ነው የምነግራችሁ። ሞቶ የተነሳ የሙታን በኩር የሆነ በአብ ቀኝ የተቀመጠው እርሱ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር አምላካችን አንድ አምላክ ነው ይላል አይደል? እና አንዳንድ ሰዎች ታውቃላችሁ ብዙ አምላክ አላቸው። ከዚህ ከእስራኤል ሕዝብ የወረሱት ባህሪ ይመስለኛል። ብዙ አምላክ አላቸው። ሰኞ የሆነ አምላክ፣ ማክሰኞ የሆነ አምላክ፣ ሮብ የሆነ አምላክ፣ በአንድ የሆነ አምላክ፣ በሁለት የሆነ አምላክ፣ በ10 የሆነ አምላክ፣ በ14፣ ኧረ ወሩን ሙሉ 30ውንም ቀን አምላክ ያላቸው ሰዎች አሉ። በጣም shame። አምላካችን እግዚአብሔር ስንት አምላክ ነው? እስኪ አንድ አምላክ ነው በሉ። ይሄ ህዝብ ቢተላለፍም የእግዚአብሔርን ሐሳብ ቢያልፍም እግዚአብሔር ግን አላለፋቸው። ሊጎበኛቸው መጣ። ቅድም ያነበብኩላችሁን ቁጥር 4ን ተመልከቱ። ሸለቆ ሁሉ የእግዚአብሔር ምሕረት ሲመጣ፣ የእግዚአብሔር ቸርነት ሲመጣ፣ የእግዚአብሔር ጉብኝት በህዝቡና በምድሪቷ ላይ ሲሆን ሸለቆ ምን ይላል አለ? ከፍ ይላል አለ። ተራራውና ኮረብታ ሁሉ ምን ይላል? ደልዳላ ሜዳ ይሆናል እያለ እኮ። ከዛ እንዲህ ይላል፣ ጠማማውም ይቃናል። ምድሬ ኢትዮጵያ ፊት ላይ ቆሞ ተራራ የሆነ ነገር በኢየሱስ ስም ዝቅ ይላል። ሸለቆ የሆነ ኮረብታ የሆነ ሁሉ በኢየሱስ ስም ደልዳላ ሜዳ ይሆናል። የእግዚአብሔር እጅ ያስተካክላል። ጠማማውን ሁሉ እግዚአብሔር ያቀነዋል። ጠማማውም ይቃናል፣ ሰርጓጉጡም ሜዳ ይሆናል። ሜዳ ላይ መሮጥ የሚያቅተው ሰው አለ። መራመድ የሚያቅተው ሰው አለ። አሁን እናንተ ህይወት ላይ የጎረበጠባችሁ ነገር፣ ረፍት የከለከላችሁ፣ እንቅልፍ። አሁን አንዳንድ ሰዎች ምንድን ነው እኔ በተደላደለ መንገድ ነው፣ እድሜ ለመንግስት በተሰራ ንጹህ አስፋልት ላይ ነው የሚሄደው፣ በመኪና ነው የሚሄደው፣ በእግር walk ባረግ ጥሩ ጫማ አድርጌ ነው ልትሉ ትችላላችሁ። Life ኣችሁ ላይ ስትገቡ ግን ስንት ኮረብታ የሆነ ነገር አለ፣ ስንት ሸለቆ የሆነ ነገር አለ፣ ስንት ሰርጓጉጥ አለ የማይመች። አንዳንድ ሰው ጥሩ ፍራሽ ላይ ተኝቶ እንቅልፍ የማይወስደው የለም። አንዷ ሌሊት ሁለት የምትሆንበት ሰው የለም። ባልተፈጠርኩ የሚል ሰው የለም። በሰው ህይወት ላይ የሚመች ነገር እንደመኖሩ የማይመች ብዙ ነገር፣ እረፍት የሚነሳ፣ ሰላም የሚነሳ፣ ጤና የሚነሳ፣ በረከት የሚነሳ። ዛሬ እግዚአብሔር ያንን ነው እንዲህ እያላችሁ ያለ። ጠማማው ምን ይላል? ይቃናል። ሰርጓጉጡ ምን ይሆናል? ሜዳ ይሆናል። ጥሩ ፍራሽ ላይ ተኝተህ እንቅልፍ የማይወስድ ከሆነ፣ የሚኮሰኩስ ከሆነ ማንም ሰው መርፌ አልተከለብህም። ጠላት አይምሮ ውስጥ ያስቀመጠው የሆነ አረም አለ። ዛሬ ያንን አረም እግዚአብሔር ያቃጥለዋል ነው ያለው። የአረም የሆነብሽን ነገር እግዚአብሔር ያቃጥለዋል። እስኪ ከኔ ህይወት ላይ በሉ፣ እስቲ ከኔ ዘመን ላይ በሉ፣ ከኔ አገልግሎት ላይ በሉ፣ ከኔ ኑሮ ላይ እግዚአብሔር አረም የሆነውን፣ ቋጥኝ የሆነውን፣ ሰርጓጉጥ የሆነውን፣ ኮረብታ የሆነውን፣ እሾህ የሆነውን፣ አሜኬላ የሆነውን በኢየሱስ ስም ያቃጥለዋል። ቁጥር 5። ከዛ ይሄ ሁሉ ከሆነ በኋላ ወይም ይሄ ሁሉ እንዲሆን ምን ይሆናል ብላችሁ ስታስቡ ቁጥር 5ን ተመልከቱ። የእግዚአብሔርም ክብር ይገለጣል። አሁን እየነገርኳችሁ ባለው በእናንተ ህይወት ላይ ባለው ተግዳሮት ላይ የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ይገለጣል ካለ በኋላ ስጋ ለባሹ ሁሉ፣ እስቲ አንድ ላይ እንበለው፣ ስጋ ለባሹ ሁሉ ምን ይለዋል? የእግዚአብሔር ክብር ከተገለጠ በኋላ ስጋ ለባሹ ሁሉ ነው የሚያዩ። ስጋ ለባሹ ማለት የሆነ የሚወዱ ሰዎች ብቻ አይደለም፣ የሚወዱህም የሚጠሉህም ሰዎች ያዩታል። ስጋ ለባሹ ሁሉ በአንድነት ያየዋል ካለ በኋላ የእግዚአብሔር አፍ ይህን ተናግሯል። የቱን ተናገረ? ምን ብሎ ተናገረ? Okay፣ ቁጥር 6 ጩህ የሚል ሰው ቃል ምን ብዬ ልጩህ? የጥያቄ ምልክት አለው አልሁ። ስጋ ለባሹ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ክብሩም ሁሉ እንደ ምድረ በዳ። የምድረ በዳ አበባ ምንድን ነው? የምድረ በዳ አበባ ወቅታዊ ደግሞ የሚደርቅ። Okay፣ እሺ፣ ሳርስ የሚጠወልግ የሚጠፋ። ወዳጄ የሰው ክብር እንደዚህ ነው። አጠገብ ያለውን ንካውና ባንተ ላይ በለው፣ ባንቺ ላይ ያንቺ ሳይሆን ያንተ ሳይሆን የእግዚአብሔር ክብር ብቻ ይገለጥ።
አዎ ወገኖቼ፣ የኛ ክብር እንደ ጠዋት ጤዛ ነው። ጤዛ ታውቃላችሁ? ማለዳ ስትወጡ ታዩትና ከሆነ ደቂቃ በኋላ ስትመለስ የለም። እግዚአብሔር ከእናንተ ጋር ከሆነስ፣ የእግዚአብሔር ክብር በእናንተ ላይ ካለስ፣ ሁሉ ጊዜ ታበሪያለሽ፣ ሁሉ ጊዜ ታስፈሪያለሽ። አንዳንድ ሰዎች አይተው ይጠሉሻል። ግድ የለሽም፣ እግዚአብሔር ከአንቺ ጋር ነው። የእግዚአብሔር ክብር በአንቺ ላይ አለ። የሆኑ የሆኑ ሰዎች አይተው ይጠሉሃል። የእግዚአብሔር እጅ ካንተ ጋር አለ። ቁጥር 9፣ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምታበስሪ፣ የምስራች የምትናገሪ ኢትዮጵያ ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። አንዳንዴ ከሚመጣባችሁ burden፣ ከሚጫንባችሁ ጭነት፣ ድካም ምናምን የተነሳ ለመጮህ አቅም ታጣላችሁ። መጮህ ማለት ይህ ሰፈር የሚረብሽ ድምፅ አይደለም። መጽሐፍ የሚነግረን ስለ ጩኸት ብዙ ቦታ የእግዚአብሔር ቃል ሲናገር ስለ ጸሎት ነው። እግዚአብሔርን ስለ መጥራትና እግዚአብሔርን ስለ መፈለግ ነው። እና አትፍሪ ምን በይላ ጩህ ይልና አትፍሪ ደግሞ ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። ዛሬም ለይሁዳ ከተማ እንናገራለን፣ አምላካችሁ እግዚአብሔርን እዩ። ቁጥር 31፣ እሺ፣ ከ29 እስከ 31 አንብብልኝ እስቲ።
አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው።
አሜን።
አይደክምም፣ አይታክትም፣ ማስተዋሉም አይመረመርም።
አሜን። አሜን። አሜን።
ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል።
አሜን። አሜን።
ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ።
አሜን። አሜን።
እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አሜን። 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 አሜን።
አሜን።
ሃሌሉያ። እግዚአብሔር የምድር ዳርቻ ሁሉ ምንድን ነው? የኔና ያንተ እኮ አይደለም፣ የኔና ያንቺ እኮ አይደለም። የምድር ምን ማለት ነው? ዓለማት ሁሉ የማን ነች? መለኮት ዓለም ላይ ወይ እዚህ ዓለም ላይ የሌለ ነገር ነው ጸሎታችሁ ወይስ ያለ ነገር? ቁሳዊ ነገርም ከሆነ እዚህ ዓለም ላይ ያለ፣ መንፈሳዊ ነገር ከሆነ መለኮት ዓለም ላይ ነው አይደለም? እንግዲያው እግዚአብሔር የምድር ሁሉ ዳርቻ ፈጣሪ ከሆነ፣ ዓለማት ሁሉ በእጁ ከሆኑ፣ እናንተ የምትፈልጉትና የምትጠይቁት ነገር ሁሉ እሱ ዓለም ውስጥ አለ። ዛሬ የሰማይ አምላክ እግዚአብሔር ከእርሱ ዓለም ላይ ለእናንተ ዓለም አሳልፎ የሚሰጣችሁ በረከት አለ። እግዚአብሔር የምድር ዳርቻ ሁሉ ፈጣሪ ነው ካለ በኋላ እንዲህ አለ፣ አይደክምም ደግሞም አይታክትም። ምን ማለት መሰላችሁ? ብትመቸው ባትመቸው፣ ብትመቹትም ባትመቹትም በእናንተ ጉዳይ እግዚአብሔር አይደክምም። በእናንተ ጉዳይ እግዚአብሔር አይዝልም፣ አይሰንፍም፣ በእውነት አይታክትም። እግዚአብሔር እስከ መጨረሻው ይሸከማቸዋል። እስከ ሽበት ሽምግልና እግዚአብሔር ይሸከማል። እስቲ እኔን በለኝ በእናትህ፣ እስከ ሽበት ሽምግልና እግዚአብሔር ይሸከመኛል። እኔ አምናለሁ ይሸከመኛል። ያለኝ ነገር እመኑኝ፣ አንድ ወር፣ አንድ ቀን፣ አንድ ዓመት አያሻግረኝም። የእግዚአብሔር ሰው ያለኝ ነገር የትኛውም ነገር የትኛውም እንደ ሰው የምቆጥረው ነገር እንደ እግዚአብሔር የማስበው ነገር ግን እስከ ሽበት ሽምግልና ድረስ ምን ይለኛል? ይሸከመኝ። እስቲ እግዚአብሔር ይሸከመኛል በሉ፣ ድገሙና በሉ። ከዛ ይገርማችኋል፣ ማስተዋሉም አይመረመርም ይላል። ቁጥር 29 ላይ ደግሞ ለእኔና ለእንደናንተ አይነት ማለት የሆነ የኛ ምንለው አቅም፣ ጉልበት፣ ገንዘብ ምናምን ሰው ዘመድ አዝማድ የለንም፣ በቃ ዝለናል፣ ወድቀናል፣ ወየው ጠፍተናል ለምንለው ለእኔና ለእናንተ አይነት ደካሞች ኃይልን ይሰጣል ይለናል ኢሳይያስ። ለደካሞች ምንን? ኃይልን። እስኪ እንደዚህ በሉ፣ እግዚአብሔር በሉ፣ ኃይሌ ነው በሉ። እስኪ እመነኝ፣ ለሆነ ሰው ትንቢት እየነገርኩት ነው። ከቀማኞች እጅ እግዚአብሔር ቀምቶ ይሰጥሃል። ከነጣቂዎች እጅ እግዚአብሔር ነጥቆ ይሰጥሻል። ከበላተኛው እጅ እግዚአብሔር ያስተፋልሃል። እግዚአብሔር ምናችን ነው? ኃይል። By the way ኃይል ማለት ምን ማለት ነው? አንተ መስራት የማትችለውን፣ አንቺ ማድረግ የማትችለውን፣ እናንተ የማታከናውኑትን ነገር የሚያከናውን አቅም ማለት ነው። በኢየሱስ ስም ዛሬ ይሄ አቅም ያግኛችሁ፣ ይሄ መንፈስ ያግኛችሁ፣ ይሄ ክብር ያግኛችሁ፣ ይሄ በረከት ያግኛችሁ። ይሄ ኃይል በውስጣችሁ ላይ ሲሞላ ትላንትም አምናም ካቻምናም document እያለ፣ ጉልበት እያለ፣ ጥሩ ጥሩ position ላይ ያሉ ዘመድ አዝማዶች እያሉ መከናወን ማከናወን ያቃታችሁ ጉዳይ፣ መድረስ ያቃታችሁን ጉዳይ lift up ያደርጋችኋል። መልእክት ነው ለሆነ ሰው፣ ለደካሞች ኃይልን የሚሰጥ።
ለምሳሌ አሁን ኤልፓ ላይ ካጠፉት ይሄ መብራት እዚህ መስራት ይችላል? እዚህ እንዲሰራ እዛ ምን መሆን አለበት? አቶቤ እዛ መለቀቅ አለበት። Okay፣ እዛ ጋር ሄዳችሁ ቆጣሪውን ብታጠፉት፣ ሳላቅ አሳየኋቸው እንደ አንዳንድ ተንኮለኛ ሰዎች ወጥተው እንዳያጠፉት። ቆይ እዛ ጋር ወጥታችሁ ብታጠፉትስ ይኖራል አይኖርም? ኤልፓው አላጠፋም። እዚህ ጋር ግን ያለው ቆጣሪ ጠፍቷል። መብራት የለም ብለናል። እዚህ የለም ማለት ኤልፓ የለም ማለት ነው። በቃ አንቺ ጋር የሆነ ነገር የለም ማለት እግዚአብሔር ጋር የለም ማለት። አሁን እያልኳችሁ ያለሁት ምን እንደሆነ ታውቃላችሁ? አብ ወልድ መንፈስ ቅዱስ ከእናንተ ጋር ከሆነ በእናንተ ህይወት ላይ በእናንተ ዘመን ላይ የሚጠፋ ነገር አይኖርም። Already ኃይሉን አንዴ ከተቀበላችሁ የሆነ ጊዜ ጎደለ ብላችሁ የምትቀዱት ነገር አይደለም። ሰፈር፣ መንደር፣ church ዞረ የምትቀበለው ኃይል የለም። እመነኝ፣ እግዚአብሔርን በማመን ልጁን ክርስቶስ ኢየሱስን በማመን የምትቀበለው ኃይል አለ። የምትሞላው መንፈስ አለ። ያ መንፈስ ለዘላለም አይጠፋም። ያ መንፈስ ለዘላለም አይወሰድባችሁም። እረ በኢየሱስ ስም ያገኛችሁ።